ሰላም ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንደተለመደው like፣ share፣ subscribe እያደረጋችሁ አበረታቱን እላለሁ ማለት ነው። ዛሬ እንደተለመደው ጽናት ክፍል 10ን ይዤላችሁ መጥቻለሁ። ጽናት ምን ምን ተፈጠረ፣ ምን ሆነ፣ ምን እንድን ነው እያላችሁ እንደምጠብቁ ተስፋ ላይ ማለት ነው። እናንተ የምጠበቅባችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እላለሁ ማለት ነው። ጽናት ክፍል 10ን ያው እንግዲህ እየወደድኳት መናገር አቃተኝ እያለ ነው አቶ ኪራ ማለት ነው። ምክንያቱም ያው እንግዲህ በማን ድፍረት ይናገር አልናገርም፣ ግን እኮ እወዳታለሁኝ ይላል እሱ ማለት ነው። እሷም ጋር ፍቅር አለ፣ ትቀናለች። ወይ ጉዲ! እንዴት እንዴት እንደምትቀና ልነግራችሁ አልችልም። ግን ደግሞ ሁለቱም ጋር ድብቅ ሚስጥር አለ። እየተዋደዱ ፍቅርን አለመገላለጥ ነው። አጀብ እኮ ነው። አንዱ ቢወድ ችግር የለም፣ ሁለታቸውም ይዋደዳሉ። ግን ማንኛው አሸንፎ ማንኛው ደፍሮ ይጠይቅ፣ ማንኛው እኔ ወድሻለሁ ወይም ደግሞ እወድሃለሁ ይበል። ኧረ ጉድ ነው። ኪራ ይወዳታል፣ በጣም እንደሚወዳት ከአይኑ እንረዳለን። እንዴት ብዬ ልንገራት? ደግሞም ሮቤልስ ቢቀማኝ ቶሎ መናገር አለብኝ ይላል። ጉድ እኮ ነው፣ ጉድ ነው ማለት ነው። መንቀሳቀስ አሁን ሊጀምር ነው። በቃ ሊወዳት ነው፣ ሊወዳት። ለምንድነውስ ሰምራዊት ነው መራዊትስ እንዴት ነው እየተጠቀመባት ያለው? ለምንድን ነው? ግራ ገብቶኛል። እንዴ ቤቲን እዚህ ቤቲን አይወዳትም አልወዳትም ብሏል። መሬታዊት ነው እንደዛ ከሚሏት ደግሞ ያው እያየን ነው ማለት ነው የሚሆነውን ነገር እንዴት እንደሚሳሳላት ግን ደግሞ አላቅም ለምን እንደሆነ። እሺ ጽናትም ደግሞ ትቀናለች። ለምን እንደምትቀና አላቅም። በጣም ነው የምትቀናው። በነገራችን ላይ ሁለቱም ጋር ፍቅር አለ። ግን ደግሞ ኪራ ደግሞ እንዴት ብዬ ሰራተኛ ገባ ልባል ነው ወይ እያለ ነበረ ከሰማችሁት ማለት ነው። የሰው ልጅ ሰራተኛ ስለሆነ ብቻ ሳይሆን ሁሉም ሰራተኛ ነው። በነገራችን ላይ ቆንጆዬ ናት። ምን ችግር አለው ታዲያ? ምን ይወጣላታል? ጽድት ያለች ፍክት ያለች ከጸባይ ጋር ጸባይ፣ ድህነት እኮ አቧራ ነው ይላል ያገሬ ሰው። ስለዚህ የእሷ ድህነት አንተ ላይ ምንም እንትን አይልም። አንተ ብቻ ፍቅርን ግለጽላት ትቀበልሃለህ ብዬ አስባለሁ። ምክንያቱም የልጅነት አይረሳም አይደለም የሚባለው። ያ እንግዲህ ከዚህ ቀደም ታስታውሳላችሁ ክፍል 2 ክፍል 3 ላይ ያው በስካር መንፈስ መጥቶ ያው እንግዲህ እንትን ብሏታል ማለት ነው፣ ደፍሯታል ጽናትን። ስለዚህ ለዛ ይመስለኛል እሷም እሱም እየተዋደዱበት ምክንያት ማለት ነው። እሱም ሳያስበው ነው የደፈራት፣ አስቦበት ላይሆን ይችላል። ምክንያቱም ሰክሮ ነው። እሷም ደግሞ ያው እንግዲህ ሌላ አይተ አጣቂ ይሆናል እንግዲህ አይታወቅም፣ የልጅነት ይባላል ሲባል ማለት ነው። እና ለዛ ይመስለኛል ቤቲ ደግሞ በቃ ወይ እንዴ ወንድ ልጅ እኮ አልፈልግም ብሎ አፍ እስከሚያወጣ ድረስ አትጠብቂ። አይፈልግሽም። በቃ ምን ሆነሽ ነው? ምን አስበሽ ነው? አልፈልግሽም ሂጂልኝ እስካለሽ እያላለሽ እያለሽ ነው። ግን አንቺ ደግሞ ለምንድን ነው ይሄን ያክል ወንድ ልጅ ጋር መለጣጠፍ? በቃ እንዴ ተመታሽ፣ ተሰደብሽ፣ ተዋረሽ፣ በቃ እሱ አይወድሽም። ውጭለት ከህይወቱ ማለት ነው። አይወድሽም። ወንድ ልጅ እኮ ከወደደ እንኳን ይሄን ያክል እየሆንሽለትና ባቶኝለትም ያንቺ ማንነት በሰዎችን በማናናቅ ሰዎችን በማንቋሸሽ ሊወድሽ አይችልም። በነገራችን ላይ እሱ ይወዳቸዋል። መራዊም ዘመደናት ይላል። እንግዲህ አናውቅም፣ እያየን ነው ግን ዝምድና። እሺ ጽናትን ደግሞ የቤት ሰራተኛ ናት እያለ ሰው ፊት ቢያጣጥላትም ሰው ፊት ቢያዋርዳትም ቢያንቋሽሻትም ውስጡ ላይ ሌላ ስሜት እንደተፈጠረ እየተናገረ ነበር። እወዳታለሁ፣ ወደድኳት፣ ግን እንዴት ብዬ ልንገራት? ሰራተኛ ፈቀረ ልባል ነው ወይ እያለ ለራሱን ሀሳብ ውስጥ ጭልጥ አድርጎ ነበር የቆየው ማለት ነው። እሺ ጽናትም ደግሞ ለብቻ ወደድኩት መሰል እንዴ? ለምንድን ነው እንደዚህ የምሆነው? ለምንድን ነው የተለየ ስሜት የሚሰማኝ?
ለምንድን ነው የመጣሁበትን ዓላማ የረሳሁት? ለምንድን ነው አባቴን የረሳሁት? እያለች ራሷን በጥያቄ ታፋጥጣለች። ነገሩ ፍቅር እስከሆነ ድረስ ያስታል እኮ ያለንበትን ማለት ነው። የመጣንበትን ዓላማ ያስት የለ አስቶሽ ነው። አንቺም አልፈርድብሽም። ስለዚህ ሁለታችሁም ያው ተገላጡና እናጨብጭብላችሁ ማለት ነው። ኪራም ደግሞ ሰራተኛ ናት የሚለውን ከውስጥህ አውጥተህ በቃ እንደ ማንነቷ ተቀበላት ወይም ደግሞ የፍቅር ጥያቄ አቅርብላት እላለሁ። ሮቤል ደግሞ አዛኝ አንጓች እንደዛ አይደል የሚባለው። ስለዚህ ያንን ሁሉ እያደርግልሻለሁ እያለ ሲል ገንዘቧን ከክፍለ ሀገር ያመጣችውን ገንዘቧን ደግሞ ለደላላ ሰጠሁ እያለ ወይም ደግሞ process ሽን አያሟላሁ ነው ቀብድ ሰጥቻለሁ እያለ እያታለላት ቆይቷል። አሁን ደግሞ ምን አለ መሰላችሁ? ምን እንዳለ ሰምታችኋል? አሁን ከትንሽ ወራት በኋላ ይመጣል፣ አብሽር ትሄጃለሽ፣ ግን ብሩን አዘጋጂ ያላት። ብሩን ከየት አምጥታ ነው የምታዘጋጀው? በፊት ግማሽ cash እኔ ሌላውን አሟላልሻለሁ እያላት ነበረ። ያንን አምና እሱን አምና ነበር ወደ ከክፍለ ሀገር ወደ አዲስ አበባ የመጣችው። እናም ደግሞ ሮቤል ደግሞ ገንዘቧን እንደበላባት በቃ ወደ አረብ ሀገር እንደማትሄድ ራሷን ብሩን ከየት እንደምታገኝ ስለጨነቃት አረብ ሀገር በቃ አልሄድም እዚሁ እኖራለሁ የሚል አስተሳሰብ አላት። ምክንያቱም እሱ በፊት ነይ ቶሎ ችግር የለም ግማሽ ብር ካለሽ ግማሹን እኔ ያሟላልሻለሁ ብሎ ነው ያመጣት፣ አስታውሶ ከሆነ ማለት ነው። አሁን ላይ ግን ይዛ የመጣችውንም ብር አልሰጥሽም ለማለት ይመስለኛል። ምክንያቱም አልጠየቀችውም። ግን ደግሞ ከራሷ ጋር ስትማከር ብሬን ይስጠኝ እና አረብ ሀገር አልሄድም በቃ እዚሁ ህይወቴን እመራለሁ እያለች ነው። መራዊትስ ምንድን ነው ከኪራ ጋር ያላት ግንኙነት? ኪራ ጋር ዘመድ ነን ይላሉ። ዝምድናው ግን ወደ ሌላ ተቀይሯል። አንደኛ የልብ ህመም ነኝ እያለች ነው እንግዲህ የልብ ህመሟን ያው እያየን ስራ ሲሰራ ይደክማታል፣ ወር ተወድቃለች ምናምን እንደዛ ነገሮች ነው። እነዚህን ነገሮች በእሷ ላይ እያየን ነው። ደግሞስ ኪራን ለምንስ ጽናትን የምታፈቅሪው ሰው አለሽ ወይ ብላ ጠየቀቻት። እሷ ከኪራ ጋር የሆነ life ጀምራለች። ለምንድን ነው የጠየቀቻት? በህልሟ ስትናገር የሰማቻት ይመስለኛል ሳስብ። ምክንያቱም የምታልመው ቁማም ተኝታም እየተራመደችም እየበላችም ስለ ኪራ ስለሆነ ጽናት የምታስበው። እናም ተኝታ በህልሟ የተናገረችው ነገር አለና ማንን ነው የምትወጂው? ማንን ነው ያፈቀርሽው? እስቲ ንገሪኝ፣ እኔ እህትሽ አይደለሁ ወይ እያለቻት ነበረ። ግን መናገር አልፈለገችም። ወደ አረብ ሀገር በቃ መሄዴን አቆማለሁ፣ ቀብድ አይመለስም እንዴ እያለቻት ነበር። እና ቀብድ እኮ አይመለስም፣ ለምን የምን ከፍለሽ ነው ቀብድ ስትላት፣ ወደ አረብ ሀገር ለመሄድ የጀመርኩት ቀብድ ነበር እና አሁን መሄድ አልሄድም ብዬ ራሴን አሳመንኩት እና አይመልስም እንዴ ስትላት አይመልስም ብላ እያለቻት ነበረ። እና ግን ለኪራ ብንነግረውስ ወይ ሊያስመልስልሽ ይችላል፣ ለክሮቤልስ ብንነግራቸው እነሱ መፍትሄ አያጡም ከኛ ስትለን፣ ለኪራማ አልናገርም፣ ይሄንን ከሰማ ይቆጣኛል፣ ይሰርበኛል። እሱ እኮ ውሃ ቀጠነ ብሎ የሚሳደብ ሰው ነው፣ የሚቆጣ ሰው ነው እያለች ነበርና እሱ ደግሞ ከበር ሆኖ ተመስጦ እያዳመጣቸው ነበረ። ነገሩ ግን ሳይገባው እንደማይቀር ነው። ምክንያቱም ጽናትን ከሰዎቹ ፊት ለፊት እያጣጣላትና እያዋረዳት እንጂ ልሱ ፍቅር አለበት። ፍቅሩን መግለጽ ግን እሷ የቤት ሰራተኛ ስለሆነች ለሰው ብሎ ነው ማለት ነው። ስለዚህ ጽናት እንዴት አያችሁት? የዛሬው ማለት ፍቅርም አለ ቅናትም አለ። ማንኛው ይቸነፍ ይመስላችኋል? ማን ተሸናፊ ይሆን ይመስላችኋል? የዛሬው ጽናት ማለት ነው። እውነት ለመናገር አሳዝናኛለች። ፍቅር አይደለም።
ያው እንግዲህ እንደዛ አሳዝነኛል ማለት ነው። እሱም ፍቅር ይዞታል፣ ግን ማንኛው ይችላል። ውድ ቤተሰቦቻችን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱን እላለሁኝ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እወዳችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ።